የቀደምት ስልጣኔ ባለቤት፣ የአብሮ መኖርና የሰላም እሴት ነባር እውቀቶችን እንዳካበተች የሚነገርላት ኢትዮጵያም በታሪኳ የሚጠቀሱ ቁሳዊ ሀብቶቿ የሚሆኑ ባህላዊና ትውፊታዊ ስርዓቶቿ በነባር ባህል የተቃኙ ሀገር በቀል እውቀቶች እንደነበሩ የዘርፉ ምሁራን ይስማማሉ። በዚህ ዘመን ግን ነባሩ እውቀት መገፋቱን፣ የኖረው ባህል መዘንጋቱን በሀገር በቀል እውቀቶች ላይ ጥናትና ምርምር የሰሩ ባለሙያዎች ይናገራሉ።
የሀገር በቀል እውቀት በአግባቡ ቦታው የተሰጠ አይመስለኝም። እንደውም በተቃራኒው የሀገር በቀል እውቀት ችላ ተብሏል፣ መጋረጃ ለብሷል። በሌላ መጤ በሆነ፣ እርግጥ መጤ የሆነውን አንቀበልም ማለት ሳይሆን መለየት መቻል አልቻልንም። ለምሳሌ የባህል፣ ኢትዮጵያ የራሷ የሆነ የባህል፣ የስልጣኔ፣ የቅርስ ያላት ታላቅ አገር ናት። ከሌላ ባህል ተጨማሪ የሚያስፈልጋት አይደለም። ባህሏን የእሷን ትታ ሌላ ባህል የምታንጸባርቅበት፣ የአኗኗሯን ዘዴ ደግሞ በሌላ የአኗኗር ዘዴ የምትቀይርበት ምንም ምክንያት የላትም። ታላቅነቷ በዛኛው ስለሆነ ማለት ነው። ወይም ሸቀጥ አራጋፊ መሆን የለባትም።
ሀገር በቀል እውቀቶች እንዲዘነጉ፣ የራስ የሆነው ባህል ከስሞ ለመጤ ባህል ወረራ መስፋፋት በምክንያትነት ከመንግስት ስርዓትና ከዘመናዊነት መስፋፋት አንጻር መነሻ ምክንያቶች ቢኖሩም ባለሙያዎቹ በጥናት ከለየናቸው ውስጥ እነዚህ የመጀመሪያዎቹ ናቸው ይላሉ።
አንደኛው የትምህርት ስርዓታችን ሲጀመር እነሱን ከትምህርት ስርዓት ውጭ ስላደረጋቸው ነው። በ1930ዎቹ ሲጀመር ማለት ነው። ሁለተኛው ምክንያት ከ1940ዎቹና 50ዎቹ ጀምሮ የአስተዳደር፣ የሕግና የፍትህ ስርዓቶችን እንደዚሁ በአዲስ መልኩ ስንጀምር እሱንም ከውጭ አምጥተን የእኛዎቹን ከአስተዳደር፣ ከፍትህና ከሕግ ስርዓት ውጭ ስላደረግናቸው ነው። ሁለተኛው እሱ ነው። ሶስተኛው በ1960ዎቹ አብዮቱ ሲካሄድ የመንግስት ርዕዮተ ዓለም ተቀየረ። ከኢትዮጵያ ውጭ ሆነ ሶሻሊዝም። ከዛ አሁን አብዮታዊ ዲሞክራሲ፣ ከዛ ደግሞ ምን እንደሚመጣ አናውቅም። እንደዚህ ያየህ በእነዚህ ምክንያት ሙሉ በሙሉ ከኢትዮጵያዊነት ወጣን፣ ከኢትዮጵያዊነት ተራራቅን፣ ከኢትዮጵያዊነት ተፈናቀልን ብለን ነው እኛ ያጠናነው።
እኔ በሽታው ክፍተቱ ያለው የእኛን አገር በቀል እውቀት value ባለመስጠት፣ የእኛን ታላቅነት አምቀው የያዙ primary source ኦች ላይ ግንዛቤ አለመውሰድ እንደዚህ አይነት ክፍተት አምጥቷል ብዬ አምናለሁ።
ከራስ እውነት ከሀገር በቀል እውቀት መጉደል ለበርካታ ቀውሶች እንደሚዳርግ ግልጽ ነው የሚሉት አጥኚዎቹም በኢትዮጵያም የሀገር በቀል እውቀቶችና ባህላዊ እሴቶችን ማጥፋታችን እንደ ሀገር ብዙ እንድናጣ አድርጎናል ይላሉ።
አንድነትን አጣች፣ መተሳሰብን አጣች፣ መፋቀርን አጣች፣ ፈሪሃ እግዚአብሔርን አጣች። ፈሪሃ እግዚአብሔር ደግሞ በአንድ ለእኛ ትልቁ ባህላችን ነው።
ግብርናን አጣን፣ ጤናም አጣን፣ ሰላም፣ ሁሉንም ነገር ነው ያጣነው። እንደው ያላጣነው territory ዋን ብቻ ነው፣ ይሄ ግዛቷን ብቻ አላጣነው።
ከስርዓተ ትምህርትና ከዕለት ተዕለት ኑሮ ህጋዊ በሚመስል ህገወጥ አካሄድ ያጣናቸው እሴቶቻችንን ለመመለስ ያስችላል የሚሉትን የመፍትሄ ሀሳብም ባለሙያዎቹ ይናገራሉ።
ስርዓተ ትምህርቱ ላይ እነዚህ ስነ ምግባር ላይ የሚያተኩሩ ጽሁፎቻችን መካተት አለባቸው ብዬ አስባለሁ። ፈሪሃ እግዚአብሔር እንዲኖራቸው ልጆቹ መደረግ አለበት ብዬ አስባለሁ። በእርግጥ ነው ከሃይማኖት ጋር አውቃለሁ secularism እንደሆነ ትምህርቱ፣ ስርዓተ ትምህርቱ ከሃይማኖት ጋር መያያዝ እንደሌለበት ይገባኛል። ግን ሁሉንም አንድ ሊያደርግ የሚችል ስነ ምግባር ግን ሊቀረጽ ይችላል።
Europe ነው ያሉት፣ ተወስደዋል፣ ተዘርፈዋል፣ ተሰርቀዋል፣ ተሽጠዋል። በተለያየ መንገድ original document ኦቻችን ብዙ ሄደዋል። ቀሪውን ከብል ከመብላትም የተረፉትን እንኳን ለማዳን አንድ documentation ማዕከል መኖር አለበት።
ወደ ራስ መመልከት፣ ለሀገር ክብር መስጠትና አብሮ መኖርን መለማመድ ይህ ትውልድ እያጣው ያለ ነገር ግን በአፋጣኝ ሊመለስለት የሚገባው እሴቱ ስለመሆኑም ባለሙያዎቹ ይናገራሉ።
በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጡን አብዱልፈታህ አብደላ የሀገር በቀል እውቀቶች ጥናትና ምርምር ባለሙያና የተቋሙ ስራ አስኪያጅ ናቸው። ከእሳቸው ጋር ቆይታ ልናደርግ እዚህ ስቱዲዮ ድረስ በጠዋት ጋብዘናቸዋል። እንግዳችን በጣም እናመሰግናለን በጠዋት እዚህ ድረስ ስለተገኙልን።
አመሰግናለሁ። እኔም
መልካም። እንግዲህ የሀገር በቀል እውቀቶች በሚገባው ልክ ለምን አላደጉም፣ ምክንያቶቹ ምንድን ናቸው ከሚለው እንጀምር ባጭሩ።
ለዚህ ምክንያት ብለን እኛ ያጠናነው ሶስት ምክንያቶች ነው። አንደኛው የትምህርት ስርዓታችን ነው። የትምህርት ስርዓት እንግዲህ እኛ ኢትዮጵያውያን ጥንታዊ ሕዝቦች ነን። ለትምህርት ስርዓት ለእኛ አዲስ አይደለም። እንደውም የትምህርት ስርዓት ከመኖሩም በላይ ፊደልም ጭምር ያለንን፣ ፊደል ከትምህርት ስርዓት ትንሽ ከፍ ያለ ነው።
ምክንያቱም ፊደልም የሌላቸው ህዝቦች እና ሀገሮች የትምህርት ስርዓት ሊኖራቸው ይችላል። እኛ የትምህርት ስርዓትም ብቻም ሳይሆን ፊደል ካላቸው የዓለም ህዝቦች ጥቂቶቹ፣ በአፍሪካም ደግሞ ብቸኛዎቹ ነን። ያም ሆኖ ግን ይሄ በቅንፍ ውስጥ ዘመናዊ በሚል የሚለውን የትምህርት ስርዓት ልንጀምር ስንል በ1930ዎቹ የእኛን ሙሉ በሙሉ እንግዲህ እንደሌለን፣ ምንም እንዳላፈራን፣ እንደሌለው ሀ ብሎ የመጀመር፣ ሀ ብሎ መጀመርም ከራስ ሀ ብሎ መጀመር አንድ ነገር ነው። ግን ከእኛም ሳይሆን ከውጭ አላቸው ከሚባሉት ከአውሮፓውያን ሙሉ በሙሉ የትምህርት ስርዓታችን አመጣ። ያ አንደኛው ከኢትዮጵያዊነት የመፈናቀላችን በርና መነሻ ነው ብለን ነው የወሰድነው። ሁለተኛው ደግሞ ከ1940ዎቹ እና 50ዎቹ ላይ እንደዚሁ በቅንፍ ውስጥ ዘመናዊ፣ አሁንም ይሄ ስልጣኔና ዘመናዊ እኛ በጣም በተሳሳተ መንገድ ነው የተረጎምነው። አሁንም ድረስ የምንማረውና የምናስተምረው ይሄ ስልጣኔን ዘመናዊነትን ምናምን ትርጉሙ በተሳሳተ ነው። ስለዚህ አስተዳደር የፍትህ ስርዓቶችንም በገፍ በንጉሱ ዘመን ማለት ነው በ1940ዎቹና 50ዎቹ ዘመቻ በሚመስል መልኩ ስርዓቶች ስንገነባ ሲዘጋጁ አሁንም የእኛዎቹን ጥንታውያኑን ስንት ወንዝ የተሻገርንባቸውን ስንት ተራራ ወጥተን የወረድንባቸውን ስርዓቶቻችንን ትተን አሁንም እንደሌለው ሀገርና ሕዝብ ከውጭ አምጥተን ስርዓት ዘረጋን። ሁለተኛው ከኢትዮጵያዊነታችን የመናድ ይሄ መናድ ደረጃ ያደረሰን ነው አሁንም ድረስ ላለው ችግር። ሶስተኛ የመጨረሻውና ግብዓተ መሬቱ በቃ ተስፋ የሚያስቆርጠው ነገር የመጣው በ1960ዎቹ የአብዮቱ ጊዜ ነው። አብዮቱ ሙሉ በሙሉ የመንግስት ርዕዮተ ዓለምን ከኢትዮጵያ ለመጀመሪያ ጊዜ እንግዲህ ከኢትዮጵያ ወጣ። የመንግስት ርዕዮተ ዓለም ማለት አስተሳሰብ ማለት ነው። መንግስት የሚመራበት አመለካከት ማለት ነው። እንግዲህ ከኢትዮጵያዊነት አመለካከት የወጣ መንግስት ኢትዮጵያን ሊያለማም ሊያሳድግም ሰላምን ሊያመጣም አይችልም ነበረ። ያው እንዳልነው እንደሆነው ሆነ እንግዲህ በ40ዎቹ ዓመታት። አሁን ትልቅ ተስፋ ያለን ሰሞኑ መደመር የሚባለው የሚለው ፍልስፍና ግን ከወጣንበት ወደ ኢትዮጵያ የመመለስ ራዕይ ያለው መሆኑን ነው። ይሄ ተስፋ የሚሰጥ ነው። ምናልባት ሁላችንም ገብቶን ማስረዳትና መቀበል ከቻል ምናልባት ወደ ኢትዮጵያዊነት ለመመለስ የምንችል ይመስለኛል። በእነዚህ ሶስት ምክንያቶች ነው ከኢትዮጵያዊነታችን የወጣን ብለን አጥንተናል።
እሺ፣ እንግዲህ በሀገር በቀል እውቀትን ባለማደጉ ምን አጣን? እንደ ሀገር በተቃራኒ አሁን ላይ ቀደምት እውቀቶች ቢኖሩ ምን ማትረፍ እንችል ነበር? እንደው አያይዘውም እውቀቱንና ባህሉን ለማሳደግ እንዲሁም ደግሞ ለማስጠበቅ ምን መደረግ አለበት? የተለያዩ ባለድርሻ አካላት ምን ማድረግ አለበት?
ያጣነው ነገር ያላጣነው ነገር መቁጠር ነው የሚሻለው። ምንድን ነው ያላጣነው ነው? የትምህርት ስርዓታችን እንግዲህ ያው አሁን በምን አይነት ችግርና ፈተና ላይ እንዳለ ታውቃላችሁ፣ ሁላችንም እናውቃለን። እሱን አጣን። የጤና ስርዓታችንም እንደዚሁ፣ የግብርና ስርዓታችንም ደካማ ነው። የአስተዳደርና የፍትህ ስርዓታችን ደግሞ ጨርሶ ያው አሁን እንግዲህ በወቅታዊ እንኳን ሀገራችን ያለች
የትምህርት ስርዓቱ ሲሉ ግብረ ገብነት አሳጣን፣
ግብረ ገብነት ብቻም አይደለም እኮ አሳቢነትም አሳጥቶናል።
ለሀገር የመቆርቆር ስሜትን አጥፍቶታል።
ሁሉም ነገር አሳቢነትን፣ አስበህ መስራት፣ አስበህ መንቀሳቀስ፣ ሰላምን ያንተ መሆኑን የኛ መሆኑን ማረጋገጥ፣ በየተሰማራንበት ቦታ ሁሉ ተገቢውን የሆነ ስራ መስራት አለመቻል በየዘርፉ። ምክንያቱም ዳኛው ዳኝነቱን በተገቢው መንገድ አይወጣም፣ የጤና ባለሙያው የጤናነቱን አይወጣም፣ ይሄ ኮንስትራክተሩ ተገቢውን የሆነ አገልግሎት አይሰጥም። ሁሉም ዘርፍ ውስጥ ያው ወደ ኋላ ነው የሄድነው። ከነበርንበት ከፍታ እጅግ ወደ ቁልቁለት ነው ያወረደን ነው። ምን መደረግ አለበት? አሁንም ቢሆን ከኢትዮጵያዊነት በወጣንባቸው በተራራቅንባቸው መንገዶች ነው መመለስ ያለብን። የትምህርት ስርዓቱ በተገቢ ሁኔታ እንግዲህ አንድ ዓመት ተጀምሮ እየተለፋበት ነበረ። ግን ተገቢውም በሆነ ደረጃ በሚጠበቀው ደረጃ አሁንም እየተሻሻለ አይደለም ነው እኛ ያልነው። አሁንም እኛ በምንፈልገው ሁኔታና አገሪቷ በምትፈልገው በተጨባጭ ሁኔታው ከሚፈልገው አንጻር አሁንም ብዙ ይቀረዋል።
አዲሱ ፍኖተ ትምህርት ካርታ የለውም።
አዲሱ ያለው ግን በቂ አይደለም ነው ምልህ። ትንንሽ ነገሮች በየጊዜው ሲሻሻሉ ኖረዋል። ግን አሁን በዛ ደረጃ አይደለም የሚፈለገው። በተገቢ ሁኔታ እሱ መምጣት አለበት።
እነዚህ የፍትህ ስርዓቶቻችን እኛ ከ130 በላይ ሀገሪቱ ሀብት አላት። ሰላምን፣ ልማትን፣ ዴሞክራሲን ለማስፈን የሚያስችሉ ተቋማቶች ከ130 በላይ ሀገራዊ ያሏት፣ እነሱን ወዲያ በአግባቡ በአፋጣኝ በየአካባቢያቸው በየክልላቸው እንደ ሀገርም ደግሞ አንድ ላይ ተሰባስበው የመንግስትን ሰላም፣ መንግስት እየለፋበትን ያለውን ሰላም፣ ህዝብ እየተጨነቀበትን ያለውን ሰላም እንዲያግዙ ማድረግ መቻል ያስፈልጋል። ጊዜ የለንም። ብዙ ነገሮች ሊያመልጡን ይችላሉ እና አሁን በአስቸኳይ በየቀበሌያቸው በየክልላቸውና እንደ ሀገር ደግሞ አንድ ላይ አምጥተን ይሄ አሁን ያለውን የመንግስትም የህዝብም የሀገርም ልፋት የሰላም የአንድነት ጉዳይ እንዲደግፉ ቶሎ አድርገን ወደ ፊት ለፊት ወደ ኃላፊነት ማምጣት አለብን። አሁንም እየሰሩ ነው፣ ግን በተገቢውና በሙሉ አቅማቸው አይደለም። ድጋፍ ያስፈልጋቸዋል፣ አመራር ያስፈልጋቸዋል።
በጣም ነው የምናመሰግነው። ነገሩን ጉዳዩን ሰፋ አድርገን ብናወራ ደስ ይለን ነበረ። ያው ካለን ሰዓት አንጻር በጊዜ ተገድበን ስለምናወራ ነው። እንግዳችን እዚህ ድረስ ስለተገኙልንና ለሰጡ ማብራሪያ እጅግ አድርገን እናመሰግናለን። በሌላ ፕሮግራም ደግሞ በሰፊው እንመለስበታለን። መልካም ቀን።
ክብረት ይስጥልኝ፣ ክብረት ይስጥልኝ።